ሰላም፣ እንዴት ቆያችሁኝ? ሳምንታችሁ እንዴት ነበር? ዛሬም በተለየና በምትወዱት ሀሳብ መጥቻለሁ። Opportunity cost ይላል። Opportunity cost ምንድን ነው? በአንድ ጊዜ በአንድ ቦታ ሁለቱም ይጠቅሙናል፣ ግን አንዱን ብቻ መምረጥ ግዴታ ይሆናል። ሙዚቀኛ ለመሆን ወይ ደግሞ ድምፃዊ ለመሆን ድምፁ አላቸው፣ ግን ፍላጎት የላቸው። ለመዝፈን እኔ መዝፈን አልፈልግም ሊል ይችላል፣ ግን ድምፁ አለው። ይህ አመለካከትን ብናዳብር፣ እንደዚህ አይነት ነገሮችን ብናውቅ ህይወታችንን፣ አኗኗራችንን ሁሉ ከፍ ወዳለው ስፍራ እንመራለን። ሰላም፣ እንዴት ቆያችሁኝ? ሳምንታችሁ እንዴት ነበር? 30 ደቂቃ ከቤቲ ጋር ተጀመረ። ጉዟችን ወደ ከፍታ ነው። በሀሳብ ከፍ እንላለን፣ በአመለካከት ከፍ እንላለን። ህይወታችንን፣ አኗኗራችንን ሁሉ ከፍ ወዳለው ስፍራ እንመራለን። ዛሬም በተለየና በምትወዱት ሀሳብ መጥቻለሁ። እንደተለመደው ይህን ፕሮግራም የምትወዱትን የእናንተ የሆነውን ፕሮግራም subscribe፣ like፣ share እያደረጋችሁ እንደምትከታተሉኝ ተስፋ አደርጋለሁ። እንግዲህ 30 ደቂቃ ከቤቲ ጋር ተጀመረ። ዛሬም በአዲስ ሀሳብ በምትወዱት ሀሳብ እንደመጣሁኝ ነው የማረጋግጥላችሁ። የዛሬው ሀሳባችን opportunity cost ይላል። Opportunity cost ምንድን ነው? በቀጥታ እንግሊዝኛው ምን ይላል? Define እናደርጋለን። ብዙ ጊዜ ርዕሶችን፣ አዳዲስ topic ኦችን ለመረዳት የመጀመሪያው ተመራጩ መንገድ definition መስጠት ነው። Definition መረዳት ነው። Define ማድረግ ነው። እና opportunity cost ስንል በአንድ ጊዜ ሁለት ነገሮች ወደኛ ይመጣሉ። ሁለቱም ይጠቅሙናል፣ ሁለቱም እድል ናቸው። ግን አንዱን ብቻ መምረጥ ግዴታ ይሆናል። በዛ ጊዜ opportunity cost ብለን የምንተወውን ነገር በቃ ወጪያችን ነው፣ የማንፈልገው ነው፣ የተውነውን ነገር እንግዲህ በ opportunity cost ውስጥ እናየዋለን ማለት ነው። ስለዚህ እንደ definition እንግሊዝኛውን እስቲ ላንብበው። The value of options not taken when a business makes a decision ይላል። አንድ ለምሳሌ በጣም ቀላል እንግሊዝኛ ወይም ደግሞ ቀላል ቋንቋ ወይም አማርኛ መሆን ይችላል። Of course opportunity cost ስንል cost ነው፣ የኛ ያልሆነ ነገር ነው፣ ወጪያችን ነው፣ የማንፈልገው ካሉን ነገሮች አወዳድረን የምንተወው ነገር ማለት ነው። አንዳንድ ጊዜ በህይወት በጣም አስፈላጊ ነገሮች አብረው ይመጣሉ። በአንድ ጊዜ በአንድ ቦታ ሁለቱንም ማከናወን አይቻልም። ስለዚህ የተሻለውን ነገር፣ አሁን የሚጠቅመንን ነገር፣ ምናልባትም expensive ሊሆን ይችላል፣ የማንወደው የማንፈልገውም ሊሆን ይችላል። ግን እሱን አስቀድመን ያኛውን ነገር ልናቆየው ወይም ልንተወው፣ totally ልንተወው እንችላለን። ብዙ ጊዜ እንደዚህ አይነት ምርጫዎች የስራ እድል ሆነው ይመጣሉ። ሁለት ስራዎች አንድ ላይ ምናልባት የዛሬ ዓመት apply አድርገን የዛሬ 6 ወር ማመልከቻ አስገብተን በአንድ ጊዜ ሁለቱም ሊጠሩን ይችላሉ። ስለዚህ የትኛውን ነው መምረጥ ያለብን? መስፈርቶቻችን ብዙ ሊሆኑ ይችላሉ። የምንመርጥበት parameters ልናስቀምጥ እንችላለን። ስለዚህ የስራ ምርጫዎች ሊመጡልን ይችላሉ። የቢዝነስ ምርጫዎች ሊመጡ ይችላሉ። ምናልባት የቢዝነስ ምርጫ ስንል invest ልናደርግ፣ አዲስ ቢዝነስ ለመጀመር፣ አዲስ business establish ለማድረግ ሁለት የቢዝነስ ወይም ሶስትም ሊሆን ይችላል ምርጫዎች ይመጡልንና ከነዛ ውስጥ ወይ ሁለቱን ወይ አንዱን ብቻ የምንመርጥበትና ሌላውን የምንተውበት አጋጣሚዎች ይኖራሉ ማለት ነው። ቢዝነስ ላይ invest ለማድረግ ወይ ደግሞ የራስን ካፌ ለመክፈት ሊሆን ይችላል። የራስን አትክልት ቤት ወይ ደግሞ ጁስ ቤት ለመክፈት ሊሆን ይችላል። እንግዲህ እንደምታውቁት ብዙ አይነት የቢዝነስ ሁኔታዎች አማራጮች አሉ እና በዛም ጊዜ ምርጫ ልናደርግ ግድ የሚለን ነገር ሊመጣ ይችላል። ስለዚህ የምንመርጠውን ነገር መርጠን ሌላውን opportunity cost ወይም ደግሞ ለጊዜው የምናቆየው ወይም የምንተወው ነገር ሊኖር ይችላል። ብዙ ጊዜ በአንድ ጊዜ ብዙ ነገሮችን ለመስራት time፣ resource፣ energy ያስፈልጋል። ስለዚህ እንደ ታዳጊ ሀገር ደግሞ በተለይ ስናየው ብዙ ነገሮችን በአንዴ ማስኬድ ከባድ እና አስቸጋሪ ሊሆን ስለሚችል የመምረጥ ውሳኔ የመስጠት ነገርን ሊጠይቀን ይችላል ማለት ነው። ስለዚህ opportunity cost ኣችን እንግዲህ የምንተወው ነገር ሊሆን ይችላል። በቃ የእኛ አድርገን የምንይዘው ነገር ይሆንና ሌላውን የምናቆየው የምንተወው ነገር ሊሆን ይችላል። ሌላው ለምሳሌ ለመዝናናት እናስብና entertain ለማድረግ አንዳንድ ጊዜ ስራችን ሊቀድም ይችላል። ምናልባት ደግሞ ይሄ የመዝናናት ፕሮግራም ከጓደኛ ጋር ከቤተሰብ ጋር ፕላን ልናደርግ እንችላለን። አንዳንድ ጊዜ ደግሞ ሲኒማ እንገባለን ወይ ደግሞ football game ለማየት እንፈልጋለን እና ሁለቱን at a time ማድረግ ስለማንችል መጀመሪያ እግር ኳሱን እንመልከት ወይስ ሲኒማውንም እንመልከት ብለን ከሁለቱን በውድድር ውስጥ እንከታለን ማለት ነው። Just እንደ መዝናኛም ቢሆን ሁለቱን በአንድ ጊዜ ማድረግ ስለማንችል የሚጠቅመንና የምናስቀድመውን ነገር መለየት ያስፈልጋል።
Vacation time የእረፍት ጊዜ፣ እንደ ተማሪ እንደ ሰራተኛ ሆነን ደግሞ የእረፍት ጊዜያችንን፣ ሰራተኛም ስንሆን የፍቃድ ጊዜ ይኖረናል። ከስራ ትንሽ እረፍት የምንወስድባቸው ሁኔታዎች ስላሉ ያንን vacation time ምን ላይ እናሳልፈው? አንዳንድ ሰዎች የእረፍት ጊዜያቸውን ለትምህርት የሚጠቀሙ፣ የተለያዩ አጫጭር ኮርሶችን ለመውሰድ የሚጠቀሙ አሉ። ሌሎቹ ደግሞ ሙሉ የ vacation time ኣቸውን በመዝናናት፣ ከሀገር በመውጣት፣ የተለያዩ ቦታዎችን በመጎብኘት ሊሆን ይችላል። ስለዚህ አሁን opportunity cost የምናደርገው የምንተወውንና ያንን ደግሞ እንደ አማራጭ የምንወስደውን ነገር ሊሆን ይችላል። ስለዚህ vacation time ኣችንንም እንግዲህ በምርጫ ውስጥ የራሳችንን decision ልናደርግበት እንችላለን። ሌላው የምንመገበውንም ምግብ እንደዚሁ መርጠን ልንመገብ እንችላለን። No፣ አሁን ለምሳሌ አንዳንድ ጊዜ አብረው የማይወሰዱ ምግቦች አሉ። ምናልባት የተለያዩ አስገዳጅ ሁኔታዎችም ሊኖሩ ይችላሉ እና ይሄኛው ይቅርብኝ፣ በጣም ነው የምወደው፣ መብላት እፈልጋለሁ፣ ግን ለዛሬ ይቅርብኝ፣ ከዚህኛው ይልቅ ይሄኛው ይሻለኛል ብለን የምንወደውን ምግብ ራሱ አንዳንድ ጊዜ ልንተው እንችላለን። በጤና ሁኔታ ምናልባት ደግሞ ገንዘቡንም afford የማናደርግ ሰዎች ልንኖር እንችላለን። በተለያየ ሁኔታ ውስጥ የምንፈልገውን ነገር የምንተውበት አጋጣሚ ሊኖር ይችላል። ምናልባት አንዳንድ ጊዜ እኔ በጣም የማዝነው እንደውም የቅርብ ዘመዶች ምናልባት እናቴንም ጨምሮ በጤና ምክንያት የማይበሏቸው ምግቦች ይኖራሉ እና አይ እኔ ይህንን ግድ የለም፣ በጣም ነው የምወደው ግን መብላት አልፈልግም ስለዚህ ብለው የማይወዱትንና ጣዕም የሌለውን ምግብ ሁሉ እስከ መብላት የሚያስከፍላቸው አይነት የጤና ሁኔታ ያጋጥማል አንዳንድ ጊዜ። እና አመጋገብንም ስንመርጥ የምንጠጣቸውን፣ የምንወስዳቸው፣ ለመጠጥነትም የምንጠቀማቸውን የተለያዩ ነገሮች የጤናችን ሁኔታ አስገዳጅ ያደርግና የምንተዋቸው ነገሮች ያጋጥሙናል ማለት ነው። ስለዚህ እንግዲህ የመጀመሪያ ያየነው ሁለት ስራዎችን፣ ሶስት ስራዎችን መርጠን የትኛው የኛ ማድረግ ወይ ደግሞ የትኛው ላይ በፍጥነት መወሰን እንዳለብን፣ በስራችን ሁኔታ ላይ እንደዚህ አይነት ነገር ያጋጥመናል። ቢዝነስ ላይ፣ ኢንቨስትመንት ላይ አዳዲስ ስራዎችን ለመጀመር እንደዚሁ ምርጫ የሚያስፈልገን ሁኔታ ሊኖር ይችላል። መዝናናትም ስንፈልግ አንዳንድ ጊዜ፣ እኔ አሁን አንዳንድ ጊዜ መዝናናት ሲባል ስፖርታዊ እንቅስቃሴዎች አሉ፣ የተለያየ አይነት የመዝናኛ ሁኔታዎች አሉ፣ ሲኒማዎች፣ ሙዚቃዎች፣ የተለያዩ artistic የሆኑ ነገሮች አሉ እና አንድ ስፖርታዊ ውድድር አይታችኋል? በጥፊ የሚመታቱበት። እኔ አሁን ምናልባት እሱ ነገር ከጊዜ በኋላ ወንጀል እንደሚሆን እርግጠኛ ነኝ። ምክንያቱም የሰው ሕይወት የሚያልፍበት እና እንዴት ሰዎች ያንን ነገር መርጠው ወደ እንቅስቃሴ፣ አንደኛ ተወዳዳሪ ሆነው የሚቀርቡትም ሰዎች ሞራላቸውና ወኔያቸው በጣም ነው የሚያስገርመኝ እና ምናልባት ሌላ ስፖርታዊ እንቅስቃሴ ምናልባት በዛ ነገር መሳተፍ እየቻሉ ህይወትን እንዴት ሰው sacrifice ያደርጋል? ህይወትን opportunity cost አድርጎ ማየት፣ ምናልባት በህይወት አለመኖር፣ ምናልባት last time ም አንድ ፕሮግራም ላይ ያየነው ሴቶችንም የሚያካትት ስፖርታዊ እንቅስቃሴ መሆኑን ወይም ስፖርት መሆኑን ስረዳ በጣም የገረመኝ እና ህይወትን የምናጣበትንም consequence ይዞብን የሚመጣ ስፖርታዊ እንቅስቃሴ አይቼ እንዴት መረጡት ብዬ ለራሴም ከራሴ ጋር እያወራው ነበር። እና መዝናኛ ማለት እንደው as a minimum requirement እንደው ሰዎች የማይጎዱበት መሆን አለበት ብዬ አምናለሁ። እና ጠንካራ ጥፊ ሰንዝሮ ሰውን መጣል ሰዎችን በተለያየ፣ አሁን ያቺን ያየዋት የነርቭ damage ነው የፈጠረባት እና እዛው ነው collapse ያደረገችው። እና ይሄንን ነገር እንዴት መረጠችው? ከሌሎች ስፖርቶች እንደ ስራ ወይ እንደ profession መርጣው ነው የገባችበት ብዬ ለራሴ ጥያቄ ስጠይቅ ነበር። እና እንዲህ አይነት ነገሮችን ስንመርጥ ምንድን ነው ground ኣቸው ብዬ ሰዎቹን ብጠይቃቸው ሁሉ ደስ ይለኛል። ስለዚህ ስፖርት መዝናኛ ነው። አለፍ ሲል አንዳንድ ነገሮች እንማርበታለን ብዬ ነው እንጂ የማስበው ህይወትን የሚያስከፍሉ ስፖርታዊ እንቅስቃሴዎች revise መደረግ አለባቸው ብዬ አስባለሁ። ይሄ የጎሽ ውጊያ ምናልባት ወደ ስዊድን ላይ በጣም የተለመደ ስፖርታዊ እንቅስቃሴ ነው። እንግዲህ ከእንስሳ ጋር፣ ቀንድ ካለው እንስሳ ጋራ እንደዛ አይነት ቀልድ፣ ምናልባት ያንን ስፖርታዊ እንቅስቃሴ ወይም ሙያ እንዴት መርጠው ተቀላቀሉ ብዬ አስባለሁ። አንዳንድ ጊዜ ህይወትን በአንድም በሌላ አደጋ ላይ የሚጥሉ ስፖርቶችን exercise ማድረግ፣ ከተለያዩ የ wild animals፣ ከዚህ ከአንበሳ ጋር ትግል፣ ከነብር ጋር ትግል፣ ይህንን የመሳሰሉ ስፖርታዊ እንቅስቃሴዎችን እንደ entertainment ቁጭ ብሎ የሚያየውም ሰው ይገርመኛል። እዛም ጋራ የሚሳተፉት ስፖርተኞችም ይገርሙኛል። እኔ በግሌ አሁን ቦክስ ስፖርትንም በጣም ብዙ ጥያቄ አለኝ ቦክስ ስፖርት ላይ ራሱ። እና በሰቀቀን ውስጥ ማየት ራሱ ራሱን የቻለ ሌላ ህመም ነው የሚመስለኝ። በተለይ የዛ ሰው ቤተሰብ ሆኖ ቆሞ የሚያይ ሰው፣ አንድ ልጇ እናት እየተደበደበ፣ ልጇ እየደማ፣ አፍንጫ ተሰብሮ ምናምን ማየት ምናልባት exactly ቃሉን አላውቀውም እንጂ ቤተሰብ ላይ የሚፈጥረው ትልቅ የ psychological ጫና አለ። እንኳን እሱ እኔ እነ ቀነኒሳ ሲሮጡ፣ እነ ጥሩዬ፣ እነ ደራርቱ ሲሮጡ እስከ መጨረሻዋ ደቂቃ ድረስ ነፍሳችን ከስጋችን ነው የሚለያየው። እንደው በ normal ይሄ እንደው ጎጂ አይደለም ተብሎ field ላይ የሚሮጠው ሩጫ ራሱ በጣም ጭንቀት እና የዚህ የሯጮቹ family ዎች የስነ ልቦና ጫና፣ በጣም ከባድ የሆነ የስነ ልቦና ጫና ነው። በተለይ ህፃናት ልጆች እንዲያዩ አይመከርም። የተወዳዳሪዎቹ ልጆች ማለት ነው። ትልቅ የሆነ የማይቋቋሙት የስነ ልቦና ጫና ውስጥ ነው የሚከታቸው እና ይሄ ደግሞ አደጋ ሊያደርስ ምናልባትም የህይወትን መስዋዕትነት ሊያስከፍል የሚችሉ የስፖርታዊ ውድድሮችን እንዴት አድርገው ፌዴሬሽኑም ሆነ እንደ national እንትን እዛ አካባቢ ያሉት የስራ ኃላፊዎች እንዴት እንደሚመለከቱት እንደው በእውነት በግል ተቀምጠን አብረን ብናወራ ደስ ይለኛል። እና opportunity cost ስንል ህይወትን የሚያስከፍል ሲሆን ከምርጫ መውጣት አለበት ብዬ ነው የማምነው። ለሰው ልጅ ክብር ስላለኝ፣ ለሰው ልጅ ህይወት፣ ለሰው ልጅ ማንነት የምሰጠው ክብር ትልቅ ስለሆነ በእውነት ይሄ revise መደረግ ያለበት የስፖርት አይነት ነው ብዬ አስባለሁ። እና entertainment ን በ opportunity cost ስናየው ልንተወው የሚገባ፣ የእኛ ልናደርገው የሚገባ መስፈርትን ይዞ መምጣት አለበት ብዬ አስባለሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። የትም እንዳትሄዱ። እሺ ውድ ተከታታዮቼ፣ አሁን ተመልሰናል። እንደገና ከቆምንበት ለመቀጠል opportunity cost የሚለውን ጽንሰ ሀሳብ ለማየት ስንሞክር እንግዲህ የምርጫ ጉዳይ ነው። ዓለም የምርጫ ናት። እንደምትረዱት እንግዲህ እስካሁን ድረስ ከጠዋት እስከ ማታ የምንረግጥባቸውን፣ የምናገኛቸውን ሰዎች፣ የምንውልባቸውን ቦታዎች ስንሄድ ስንመለከት ሁሉም ነገር ውሳኔ ይፈልጋሉ፣ ምርጫ ይፈልጋሉ። እና ምናልባት አንዳንዴ ፈጣሪም የነፃነት አምላክ ነው አይደለ? ሁሉንም ነገር መርጠን በተሰጠን ጤናማ አእምሮ መስፈርቶቻችንን መመዘኛዎቻችንን አስተካክለን እንድንመርጥና እንድንወስን ነው ነፃ ፈቃድ የሰጠን። እና ምርጫዎቻችንን ስናደርግ ግን በትክክል መረጃዎች፣ በቂ መረጃ ይዘን እማንመለስበትን እማንጸጸትበትን አይነት ውሳኔ እንድንወስን wise የሆነ፣ matured የሆነ፣ በሳል የሆነ እይታ ይፈልጋል። ስለዚህ ምርጫዎችን ስናደርግ አንድን ነገር ለማግኘት ሌላውን ነገር ማጣት ግዴታ ይሆናል ማለት ነው። ምንድን ነው ያልኩት? አንድን ነገር ለማግኘት ሌላን ነገር ማጣት ግዴታ ይሆናል ብዙ ጊዜ ማለት ነው። በጣም በሚያሳዝን ሁኔታ አንዳንድ ጊዜ በጣም የምንወዳቸውን የቤተሰብ አባላት፣ ምናልባት በጣም የምንወዳቸውን ሰዎችም ልናበላልጥ ግድ ይላል አንዳንድ ጊዜ። ምክንያቱም ሁለቱንም በአንድ ጊዜ ማስደሰት ስለማይቻል። አንዳንድ ጊዜ እንደውም ብዙ ጊዜ የፍቺ ምክንያት ተደርጎ ሁሉ ይወሰዳል። Major causes of divorce ብለን አሁን ዝም ብለን እንደው ጉግልን ብናደርግ፣ አንዳንድ መጽሐፎችንም ብናነብ ቤተሰብና ምናልባት የወንድ ቤተሰብ የሴቷን ቤተሰብ እኛን ረሳሽን፣ ባለቤትሽን አስቀደምሽ፣ እኛን እኮ ትተሽናል፣ አትደውይልንም፣ አትመጭም። እሱንም እንደዛው በቃ ሚስት ካገባህ በኋላ እኮ ረስተኸናል ምናምን ይላሉ። እና በአንድ ጊዜ ሁለቱንም ሰው ማስደሰት ከባድ ሊሆን ስለሚችል እንግዲህ በጣም እንክብካቤ ወደሚፈልጉ ህፃናት ልናደላ እንችላለን። ትዳርን ደግሞ ያው ትዳር ያሰኘች ሚስት አለች እና ለእሷም ረጅም ጊዜ ብዙ ጊዜ የመስጠት ነገር ስለሚኖር አንዳንድ ጊዜ ቤተሰቦችን ሲያስቀይም እንመለከታለን። እና በአንድ ጊዜ ሁለት ሰዎችን ማስደሰት፣ ሁለት አካላትን ማስደሰት ስለማይቻል አስገዳጅ ነገሮች ይመጡና ምርጫ ውስጥ የምንገባበትም ነገር ይፈጠራል ማለት ነው። ስለዚህ ምርጫን ስናደርግ ግን ቅድም እንደው ለመጥቀስ እንደሞከርኩት በብልጠትና በሙሉ information፣ በመረጃ የተደገፈ ውሳኔ ብናደርግ የተሳካ ነገር ላይ እናርፋለን ብዬ አስባለሁ። ሌላው እንደ parameter፣ እንደ መለኪያ ምርጫ፣ እነዚህን ምርጫዎች ስናደርግ አንዳንድ ጊዜ cost wise አዋጪ ነው ወይ፣ affordable ነው ወይ፣ ምንድን ነው ወጪውን መሸፈን እችላለሁ ወይ፣ መክፈል እችላለሁ ወይ የሚለውን አቅም ማየት ያስፈልጋል። ከጤና አንጻር ባደርገው ይጎዳኛል ወይስ እንዴት ነው ይጠቅመኛል፣ ጤናዬን affect ያደርግብኛል ወይ ብለን የምናየው ሊሆን ይችላል። ከምቾት አንጻር comfort ይመቸኛል ወይ፣ ይሄን ነገር ባደርገው እንደው አይጎረብጠኝም ወይ ብለን የራሳችንን ምቾት ልናስቀድም እንችላለን። ፍላጎትን፣ tendency ን ወይ ደግሞ interest፣ እዛ ነገር ላይ ያለንን ፍላጎት consider አድርገን እንደ parameter ልንጠቀም እንችላለን። Talent፣ አሁን ለምሳሌ አንዳንድ ጊዜ ጥሩ ድምፅ ያላቸው ሰዎች ይኖራሉ። ሙዚቀኛ ለመሆን ወይ ደግሞ ድምፃዊ ለመሆን ድምፁ አላቸው፣ ግን ፍላጎት የላቸውም።
ለመዝፈን እኔ መዝፈን አልፈልግም ሊል ይችላል፣ ግን ድምፁ አለው። ሌሎችም ሰዎች እንደዚሁ ብዙ ነገር ለማከናወን ተሰጥኦ ይኖራቸዋል። አብሯቸው የሚወለድ አቅም ይኖርና ግን እዛ ነገር ላይ ፍላጎት ማነስ ሊታይ ይችላል። እና እንግዲህ እንዳለን እንደተሰጠን talent እና አቅምም ምርጫችንን ልናስተካክል እንችላለን ማለት ነው። ስለዚህ ዞሮ ዞሮ opportunity cost ማለት አንድን ነገር ለማግኘት ሌላን ነገር ማጣት። በጣም ቀላል example፣ ምናልባት ተከታታዮቼ፣ በጣም ቀላል example፣ አሁን ክረምት ጊዜ ስለሆነ ዝናብ ነው እንደምታዩት፣ ጠዋት ጠዋት በተለይ foggy ይሆንና ዝናብ ብርድ ይሆናል እና ወደ ስራ መሄድ በጣም ግዴታ ነው። መብላት አለብን፣ መስራት አለብን፣ ህይወትን ማሸነፍ አለብን። እና አንዳንድ ጊዜ እንደው ሯጮችን ደግሞ ስመለከት በጣም ይገርመኛል። አሁን ባለንበት area ላይ ወደ መገናኛ የሚሮጡ ሯጮች ሌሊት ሌሊት ተነስተው ሲሮጡ አያለሁ እና እነኚህ ሰዎች በእርግጥ መተኛት ሳይፈልጉ ቀርተው ነው? ብርድ ልብስ ውስጥ ሞቅ ብሏቸው እንደው ማርፈድ ጠልተው ነው? አይደለም። Opportunity cost ኡን በቃ ምቾታቸውን አሁን cost አድርገውታል። በቃ opportunity cost ኣቸው ለነሱ ማርፈዱ፣ የሞቀ አልጋ ላይ መቆየቱ ለነሱ opportunity cost ነው። ስለዚህ የተሻለውን ህይወታቸውን ወደፊት እንግዲህ ወደ ተቃና መንገድ ለመምራት ራዕይ ስላላቸው ያንን የማይመቸውን መንገድ ሊመርጡት ይችላሉ ማለት ነው። እንደውም አንዳንድ ጊዜ ቀነኒሳ በቀለ፣ አትሌት ቀነኒሳ በቀለ፣ ሌሎችም ሯጮች ሲያወሩ ሰምቻለሁ እና ሌሊት ከጅብ ጋር ሁሉ እየተጋፉ በጣም ህይወታቸውን አደጋ ላይ በሚጥል አይነት ሁኔታ ሁሉ training ሲያደርጉ እንደሚያደርጉም ከራሳቸው አንደበት ሰምተናል። እና ስለዚህ opportunity cost ኦቻችን አሁን ምቾትን ትተን ትንሽ hardship፣ ትንሽ ጠንከር ወዳለ commitment ውስጥ ልንገባ እንችላለን። ስለዚህ አንድን ነገር ለማግኘት ሌላን ነገር ማጣት የሚለው ነገር እንግዲህ opportunity cost በአጠቃላይ እዚህ ላይ የሚያጠነጥን ትልቅ ሀሳብ ነው ለማለት ነው። ሌላው በጣም በጥሩ ሁኔታ ይህንን ሀሳብ ልንረዳ የምንችልባቸውን scenarios ወይም ደግሞ ሁኔታዎች ለማየት እንሞክራለን። ምናልባት ወደ አራት አምስት scenario ዎችን ከኔ ጋር አብረን እንመለከታለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል። ዛሬ የምናነሳው ሀሳብ እንደነገርኳችሁ ቅድም እንዳወራነው opportunity cost ላይ ጥሩ ጥሩ ሀሳቦችን ለማንሳት እንሞክራለን። እንዴት አያችሁት? ከፍ ያለ ሀሳብ ነው እናንተ ጋር እንደተነጋገርነው። ይህ አመለካከትን ብናዳብር፣ እንደዚህ አይነት ነገሮችን ብናውቅ ወደ ተሻለ ከፍ ወዳለው አስተሳሰብና የኑሮ ሁኔታ ይመራናል ብላችሁ ታስባላችሁ? እስቲ comment ኣችሁ ላይ ጠብቃለሁኝ። ስለሰጣችሁኝም ጊዜ በጣም አመሰግናለሁ። ቅድም ከቆምንበት ስንነሳ opportunity cost አንድን ነገር ለማግኘት ሌላን ነገር ማጣት እንደ ተፈጥሯዊ ሕግ የምንቆጥረው የማይለወጥ ነገር ነው። ምክንያቱም የሰው ልጅ በአንድ ጊዜ ሁሉንም ነገር ለማከናወን የጊዜ፣ የገንዘብ እንደዚሁም የጉልበት እጥረት ስለሚያጋጥመን አንድ ነገር ላይ ማረፍ አስገዳጅ ይሆናል ማለት ነው። ስለዚህ አሁን ይህንን ነገር እንደ ምሳሌ ወይም ደግሞ illustrate ለማድረግ እና በምሳሌ ለመግለጽ አራት scenario ዎችን ወይም ሁኔታዎችን ለማየት እንሞክር እስኪ። የመጀመሪያው አንድ ተማሪ፣ የዩኒቨርሲቲ ተማሪ ሊሆን ይችላል አገራችን ላይ ወይ ደግሞ ከሀገር ውጭም ደግሞ higher institution ን join አድርጎ የሚማር፣ undergraduate ወይ ደግሞ በማስተርስ ወይ በዶክትሬት level የሚማር ወይም ሌላ የተለያዩ vocational ትምህርቶችን፣ የሙያ ትምህርቶችን የሚማር አንድ ተማሪ ሁለት ምርጫዎች ቢሰጡት፣ ለምሳሌ ከትምህርትህ የተረፈህን ጊዜ part time ስራ ወይም ደግሞ የተወሰነ ሰዓት ስራ ብትሰራ ወይ ደግሞ ሌሎች ተጨማሪ የሆኑ ኮርሶች ብትወስድ ተብሎ እንደ ምርጫ፣ ወይ ሌላኛው አማራጭ ደግሞ፣ ይሄ የመጀመሪያው ምርጫ ነው። ሁለተኛው ደግሞ በትርፍ ጊዜ ብታጠናበት፣ የምትማረውን ትምህርት የሚያጠናክርልህን የተለያዩ መጽሐፍቶች ብታነብበት ተብሎ እንደ ምርጫ ቢሰጠው ተማሪው ሁለት ነገር ሊመርጥ ይችላል። አንደኛው ከትምህርት በኋላ የትርፍ ጊዜ ስራ ሰርቶ ገንዘብ ማግኘት፣ ሁለተኛው ደግሞ አይ የትርፍ ጊዜ ስራው ቀርቶብኝ ባጠና ነው የሚሻለኝ፣ library ላይ ባሳልፍ ነው የሚሻለኝ፣ ሙያዬን ወይም ደግሞ እውቀቴን ባጠናክር ነው የሚሻለኝ ብሎ ውሳኔ ሊወስን ይችላል ማለት ነው። ስለዚህ ይሄ ሰው ሁለት ሁኔታዎች አጋጥሞታል። ሁለት scenario ላይ ነው ያለው። አንዱ ከትምህርት በኋላ ስራ መስራት ወይም ደግሞ ከትምህርት በኋላ ጥናት ማጥናት። ይሄ አሁን የእሱን ምርጫና ውሳኔ የሚፈልግ ነገር ነው ማለት ነው። ስለዚህ ይህ ተማሪ የትርፍ ጊዜ ስራውን ትቶ library ገብቶ ጥናቱን መቀጠል ከሆነ የዚህ ተማሪ opportunity cost ያንን part time ስራ ትቶታል። በቃ እሱን የእሱ እንዳልሆነ አምኖ ትምህርቱን አጠናክሮ ወደ ጥናቱ መጥቷል። ምርጫው ይሄ ነው። ሁለተኛው ደግሞ ተጨማሪ የጥናት ጊዜን በ library ከማጠፋ ትርፍ ጊዜ ሰርቼ የተሻለ ገንዘብ ማግኘትና ምናልባት ለቤተሰቦቹ እርዳታ ወይ ደግሞ ለራሱም የተለያዩ cost ኦችን bill ኦችን መሸፈኛ ቢሆነኝ ይሻላል ብሎ ሊወስን ይችላል ማለት ነው። ስለዚህ ይሄ እንግዲህ የዛ ሰው ብቸኛ ለዚህ ውሳኔ ባለቤቱ እሱ ስለሆነ ከተለያዩ dimension ኦች ከተለያዩ angle ኦች ነገሮችን አይቶ የሚወስንበትን ነገር ይጠይቀዋል ማለት ነው። ስለዚህ opportunity cost አሁን የግድ ሁሉንም ነገር አንድ ላይ ማድረግ ስለማይችል ለሱ አስፈላጊው ነገር የቱ እንደሆነ አይቶ የሚወስንበትን ነገር በሁለት scenario ማየት ይቻላል ማለት ነው። ምናልባት አንዳንድ ጊዜ ደግሞ በጣም የሚገርመኝ አሁንም ምናልባት እንደው ካሜራማኖቼም ያው ድምፅ አያሰሙም እንጂ በአይናቸው እየተከታተሉኝ ነው እና terrorism አሜሪካን ላይ ትዝ ይላችኋል፣ ፔንታገን September 11 ላይ ያንን ግዙፍ ህንፃ እንዴት አድርጎ አውሮፕላኑ ደርምሶት ገብቶ ያው ራስንም የማጥፋት ነገር ነው። Terrorism ትልቅ የሆነ ከባድ የሆነ ideology ነው። እኔ በምን አይነት መንገድ brainstorm አድርገዋቸው ያ አይነት ውሳኔ ውስጥ እንደሚከቷቸው ይገርመኛል። ምክንያቱም opportunity cost ኡ ምንድን ነው? ሞት ነው። ራስን አጥፍቶ ሌሎችን የማጥፋት አመለካከት ውስጥ እነኝህን ሰዎች በዚህ መንገድ mindset ኣቸውን design አድርገውት brainstorm ማድረግ ማሳመን መቻል ራሱ እጅግ አይገርማችሁም? የሰው ልጅ በዚህ መንገድ አምኖ ህይወቱን የራስንም ህይወት አጥፍቶ የሌሎችንም ህይወት ማጥፋት በዚህ ደረጃ እዚህ ውሳኔ ላይ መድረስ በጣም ከባድ ነገር ነው እና ይህንን ፕሮግራም ለእናንተ ይዤ ስመጣ በጣም በቃ ምን ያክል ስነ ልቦናቸው ተሸንፎ ነው፣ ከዚህ በኋላ ምን አገኛለሁ ብለው ነው እነኚህ ሰዎች ህይወታቸውን በዚህ መንገድ አጥፍተው የብዙሃኑን ህይወት የብዙሃኑን እንግዲህ እጣ ፈንታ በዚህ መንገድ አጨልመው አንድ building ላይ ያለን ህዝብ ከዛ በኋላ አውሮፕላንን የሚያክል ግዙፍ ነገር ይዘው በአሸባሪነት mentality በአሸባሪነት ማንነት ይህንን ያክል ጥፋት ማድረስ ከዛ ደግሞ የራስንም ህይወት ማጥፋት። አሁን ከዚህ በኋላ እንግዲህ opportunity cost ስንል መቼም አንድን ነገር ለማግኘት ነው ሌላ ነገር የምናጣው ብለናል። እንደዚህ ብለን ካመንን እነዚህ ሰዎች ምን አገኛለሁ ብለው ነው ህይወታቸውን ያጡት? ምን አገኛለሁ ብለው ነው የሌሎችንስ ህይወት የቀጠፉት? እና እስኪ ይህንን ነገር ለእናንተ ጥያቄ ልተውና በዚህ አይነት መንገድ ሰዎችንስ ማሳመን ቀላል ነው ወይ? እና ለእነዚህ ሰዎች opportunity cost ምንድን ነው? ህይወት ነው ያጡት። ከዛስ ምን አግኝተው ህይወታቸውን በምን ነገር ሊያካክሱት ነው የህይወትን cost የከፈሉት? እና ሁልጊዜ እንግዲህ ከራሴ ጋር የማወራውና የምጠይቀው ነገር ስለሆነ ነው እንደ አራተኛ ምሳሌ ለማስቀመጥ ነው። ሌላው በጣም ደግሞ በግል ህይወታችንም በአካባቢያችን በጓደኞቻችንም በተለያየ ነገር እንደው የምንሰማው ነገር አለ። አሁንም የምርጫ ጉዳይ ነው ብለናል። Opportunity cost የምርጫ ጉዳይ ነው። የእኛ የምናደርገው ነገር አለ፣ በቃ ይቅርብን ብለን የምንተወው ነገር አለ። በዚህ ምርጫ ውስጥ እህቶቻችን በ prostitution ወይም በሴተኛ አዳሪነት ስራ ሙያ ልበለው መቼም መተዳደሪያ ስለሆነ መንገድ ላይ እንደዚህ አጥር ሰርተው መኪናዎች በመኪና በዋና አስፋልት መንገድ ላይ ቆመው commercial የሚሰሩ ወይም ደግሞ ያው ንግድ ነው ተብሎ ነው የሚታሰበው እና በሴተኛ አዳሪነት ሙያ ውስጥ ያሉ እህቶቻችንስ ምን ገብረው ነው የሚያገኙት? እነሱ ምን ገብረው ለዚህ ስራ ምን አድርገው ምን cost ከፍለው ነው ሌላ ነገር አገኛለሁ ብለው የሚያስቡት? በነገራችን ላይ prostitution የሶሲዮሎጂ እኔ የተማርኩት ትምህርት አንድ ትልቅ አካል ነው። ምክንያቱም ማህበረሰባዊ ቀውስ ብለን ነው የምናየው። ማህበረሰብ ውስጥ የማይፈለግ ያልተገባ ስራ ወይም ደግሞ ምግባር ተብሎ ነው የሚታየው እና ከሌሎች ስራዎች ውስጥ ይህንን ስራ መርጠው ጎዳና ላይ ቆመው commercial ን ሲሰሩ አንድን እንግዲህ sex commercial ነው ብለው ነው አምነው የተሰማሩበት እና ምናልባት በውጭ ዓለም ግብር እንደሚከፈልበት ስንቶቻችሁ ታውቃላችሁ? በትክክል ጥበቃ ተደርጎላቸው የህግ ማዕቀፍ ውስጥ ገብተው ግብር የሚከፍሉበትም ስርዓት ተደርጎ የሚታይበት ነገር አለ። ምናልባት በዚህ ፕሮግራም ላይ ሌላ ነገር አብረን በደንብ አዳብረን የምናወራውም ነገር ስለሆነ እቺ ሴት ምን አገኛለሁ ብላ ነው ወደ ጎዳና ላይ የወጣችው ብለን ስናይ የምታጣውን ነገር እንድትመልሱልኝ እፈልጋለሁ። አድማጭ ተመልካቾቼ፣ ክብሯን ነው ያጣችው። የሴትነት ዋጋዋን ነው ያጣችው። ሴት ልጅ expensive ናት። ሴትነት ሽልማት ነው። ሴትነት ሞገስ ነው፣ ግርማ ነው። ያንን ዋጋ ነው ያጣችው። ስለዚህ ክብርን አንዳንዴ ጥለን፣ ክብራችንን ወደ ጎን ትተን እናገኛለን ብለን፣ ገንዘብ እናገኛለን ብለን የምንገባባቸው ስራዎች አሉ። ስለዚህ አንዳንድ ጊዜ እቺ ሴት የወሰነችው ውሳኔ ከምን ተነስታ ነው? ጤናዋን አደጋ ላይ ጥላ፣ ክብሯን አደጋ ላይ ጥላ፣ ግን ነገ ገንዘብ አግኝቼ ህይወቴን ለውጣለሁ ወይም survive የማድረግ፣ አንዳንድ ጊዜ የ survival ም ጥያቄ ነው፣ ጎዳና ላይ ከምወጣ ብለውም እንደ ምርጫ የወሰዱት ሊሆን ይችላል። በአንድ በሁለት ልጆች ላይ የተጠና interview፣ random የሆነ interview ላይ አንዳንድ ጊዜ በጣም አሳዛኝ ታሪኮችን እንሰማለን። እናት አባት በኤችአይቪ ሞተው ታናናሽ ወንድሞቿን ለማስተዳደር በዚህ አይነት commercial ላይ የተሰማራች አንድ እህት interview በደንብ ተከታትየዋለሁ እና አንዳንድ ጊዜ ሳይፈልጉት ግን ለመኖር ሲሉ የመረጡት ነገር ይኖራል። ግን ያንን የመረጡት ነገር ግን እጅግ ብዙ ነገር የሚያስከፍል፣ ክብርን የሚያስከፍል፣ ጤናን የሚያስከፍል፣ እንደዚሁም በጣም ብዙ የስነ ልቦና ጉዳቶችን ሁሉ የሚያስከፍሉ፣ ግን ያው ገንዘብ ለማግኘትና ህይወትን ለማስተዳደር፣ ቤተሰብን ለማስተዳደር የሚወስኗቸው ውሳኔዎችም እህቶቻችን ላይ እናስተውላለን። እና ይሄንን ጌጥ የሆነውን ማንነት፣ ይሄንን ክብር የሆነውን ሴትነት አንዳንድ ጊዜ እንደ cost እንጥለዋለን። ክብራችንን ጥለን በቃ ለመኖር ስንል ገንዘብን መርጠን የምንሄድበትን ነገር ስናስብ ትንሽ ውስጤ የሚሰማኝ ነገር አለ። ሌላው ምናልባት ሁላችሁንም እንደው ትንሽ እቺ የ mental gymnastic የምትባል ነገር ታውቃላችሁ አይደል? አእምሯችንን ስፖርት ማሰራት አለብን። አንዳንድ ጊዜ ዝም ብለን ለሰውነታችን ብቻ አይደለም ስፖርት የሚጠቅመው። እና comment ላይ ማን እንደጻፈው፣ ይሄንን አባባል እውቅ ጸሐፊ ስለሆነ ማን እንደጻፈው comment ላይ ጠብቃለሁ። የቤት ስራ ሰጥቻችኋለሁ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላል። ስለዚህ ይህ የማን አባባልና የማን የአእምሮ ውጤት እንደሆነ ከእናንተ ጠብቃለሁ። ስለዚህ ክፋትና ደግነትንም የመምረጥ ጉዳይ እኛ እጅ ላይ ነው ያለው ማለት ነው። ስለዚህ ብዙ ጊዜ ሁላችንም ከክፋት ደግነትን እንድንመርጥ፣ ከመጥፎ ነገሮች ሁሉ መልካም ነገሮችን እንድንመርጥ እንግዲህ አእምሮ ይስጠን፣ ብስለት ይስጠን፣ ልብ ይስጠን። ፈጣሪ ከኛ ጋር ይሁን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። የዛሬ ፕሮግራማችን ይህን ይመስላል። በሚቀጥለው በተሻለና በአማረ ፕሮግራም እንገናኛለን። በያላችሁበት እወዳችኋለሁ። ሰላም ቆዩልኝ።